ጤና ይስጥልኝ። 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችን ቆዩ። በአዲስ አበባ በተለምዶ ቆሼ እየተባለ በሚጠራው ስፍራ በአፈርና ቆሻሻ ክምር መደርመስ በደረሰው አደጋ እስካሁን የሟቾች ቁጥር 72 ደርሷል። ባልደረባችን ሮዛ መኮንን በስፍራው ትገኛለች። አንዳንድ ጥያቄዎችን ጠይቃታለሁ። እንደምን ዋልሽ ሮዛ?
እንዴት ውለሃል አንተነህ?
ደህና ይመስገን። እዛው በስፍራ ነው ያለሽው። አሁን 72 ደርሷል ብለን መረጃ ሰጥተናል። እንደው ያለው አዳዲስ መረጃዎች ምን ይመስላሉ እስቲ?
እንግዲህ ቀደም ሲል የነበርኩት በተለምዶ ቆሼ አካባቢ ተብሎ በሚጠራው አካባቢ ነው። አሁን ወደ ወረዳ 1 ወጣት ማዕከል ጊዜያዊ ማቋቋሚያ አካባቢ አምርቻለሁ። ነገር ግን በቆሼ በደረሰው መደርመስ አደጋ እስከ ትናንትና ምሽት የነበረው የሟቾች ቁጥር 65 እንደነበር ይታወሳል። አንተም እንደጠቀስከው እኛ ዛሬ ጠዋት በአካባቢው ስንመለከት እዛ ተገኝተን የእሳትና ድንገተኛ አደጋዎች መቆጣጠርና መከላከል አምቡላንሶችን በማዘጋጀት እስካቫተሮችን እንግዲህ በተጠናከረ መልኩ ስራዎች እየተሰሩ ነው የሚገኘው። ፍለጋ የማድረግ ስራው ያም እንግዲህ ተከትሎ ቁጥሩ ትናንትና ከነበረው 65 ወደ 72 ከፍ ብሏል በዛሬው ጠዋት ቆይታ ማለት ነው። እንግዲህ እዛ ሆነ እንደተመለከት ነው አሁንም አምቡላንሶች በፍጥነት አስከሬኖችን በማመላለስ እስካቫተሮችን ቁፋሮ በማድረግ ስራቸውን እያከናወኑ ነው የሚገኙት። የህብረተሰቡ እዛ አካባቢ ያለው የህብረተሰብም በደንብ ድጋፍ እያደረገ ነው ፍለጋው እንዲሳካ በማድረግ ረገድ የአዲስ አበባ ፖሊስ ኮሚሽንና ሌሎች የሚመለከታቸው አካላትም ከፍተኛ ርብርብ በማድረግ ላይ እንደሚገኙ ነው መታዘብ የቻልነው። ከዚህ በኋላ እንግዲህ ቤተሰቦቻቸውና ወዳጅ ዘመዶቻቸውን ያጡ ሰዎችም ከአጠገባቸው ነው በማጽናናትም ረገድ ህብረተሰቡ ተሳትፎ ሲያደርግ ነው የተመለከትነው። ይህን ከታዘብን በኋላ ከአደጋ የተረፉ ነዋሪዎች ወደተዘጋጀላቸው ጊዜያዊ እርዳታ መስጫ ወይም ማቆያ መግባታቸው ይታወቃልና በዛ አምርተን ነበር እኛ። በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ወጣት ማዕከል ነው ጊዜያዊ ማቆያው። በዛ ጊዜያዊ ማቆያ የተጎጂዎች ድጋፍ የተዋቀረ ግብረ ኃይል ኮሚቴ አስተባባሪ አቶ ጀማል ዶሌቦን አግኝተናቸው ነበረ። ከእሳቸውም ጋር ቆይታ አድርጌ ነበረ። እንግዲህ እሳቸው እንዳሉኝ ከሆነ ወደ 323 የሚሆኑ ተጎጂዎች እስካሁን ይህን ጊዜያዊ መጠለያ ተቀላቅለዋል። ከዚህ በኋላ ቁጥሩ ሊጨምር እንደሚችልም ነው ያነሱልኝ። ከዛ ባሻገር እንግዲህ የመጠለያ አገልግሎት፣ የምግብ እና ጊዜያዊ የሕክምና ማዕከል በማደራጀትም የሕክምና አገልግሎትም በመስጠት ላይ መሆናቸውን ነው የጠቀሱልን። እርዳታው በመንግስት አቅም የሚደረግ አለ። ከዛ ባለፈ እድሮችና ጥቃቅንና አነስተኛ ተቋማትም እርዳታ በመስጠት ላይ እንደሆኑ ነው የገለጹልኝ። የሰራተኛና ማህበራዊ ጉዳይ ቢሮ ጋር በመተባበር የፍራሽ፣ ብርድ ልብስ እና ሌሎች ቁሳቁሶች እርዳታ መደረጉን አንስተውልኛል። ምግብን በክፍለ ከተማ ደረጃ እየተሸፈነ እንደሆነም እንደዚሁ ጠቅሰውልኛል። ከዛ ባሻገር በግለሰብ ደረጃም ጉዳቱን በማየት እዚህ ድረስ መጥተው እርዳታ እየሰጡ ያሉ ሰዎችም እንዳሉ አንስተውልናል። መንግስታዊ ያልሆኑ ኤንጂኦዎችም መንግስት ያልሆኑ ድርጅቶችም እንደዚሁ እርዳታ ማድረግ እንደሚፈልጉ በመጥቀስ አሁን ከነሱ ጋር ግንኙነት ማድረግ መጀመሩንም እንደዚሁ አንስተውልኛል። እስካሁን ባለው ሂደት መሰረታዊ ነገር እያሟሉ እንደሆነ ነው የጠቀሱልን። ነገር ግን ከዚህ በኋላ በሚሄዱ አሁንም እርዳታዎች ያስፈልጋሉ፣ ጥረቶች እንዳይገጥሙ ተጠናክሮ ሊቀጥል ይገባል እርዳታውን የሚል ነገር ነው ያነሱልን እና አሁንም ስራዎች በዚህ መልኩ ነው የተከናወኑ የሚገኙት። ከጠዋት ጀምሮ እንግዲህ የታዘብናቸው አንተነህ ይህን ይመስላል።
መልካም ሮዛ፣ እንግዲህ አዳዲስ መረጃዎች ካሉም ተመልሰን እንገናኛለን። በጣም አመሰግናለሁ። ተመልካቾች፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽንም አደጋው በተከሰተበት ስፍራ ተገኝቶ አዳዲስ መረጃዎች ባሉ ቁጥር ወደ እናንተ ያደርሳል። የሕዝብ ተወካዮች ምክር ቤት በተለምዶ ቆሼ ተብሎ በሚጠራ ቦታ የደረሰውን አደጋ ተከትሎ ከነገ መጋቢት 6 2009 ጀምሮ የ3 ቀናት ብሔራዊ የሐዘን ቀን አውጇል። በዚህ መሰረት በሁሉም የሀገሪቱ ግዛቶች በኢትዮጵያ መርከቦችና በኢትዮጵያ ኤምባሲዎችና ቆንስላ ጽሕፈት ቤቶች የሪፐብሊኩ ሰንደቅ ዓላማ ዝቅ ብለው ይውለበለባል። ምክር ቤቱ ከአንድ ወር የእረፍት ጊዜ በመመለስ ነው ዛሬ አምስተኛውን ዙር 17ኛ መደበኛ ስብሰባን በማካሄድ ይህንን ውሳኔ ያስተላለፈው። ምክር ቤቱ በዜጎች ላይ በደረሰው አደጋ የተሰማውን ከፍተኛ ሐዘን በመግለጽ መጽናናትንም ተመኝቷል። የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመም በአደጋው ዜጎች ሕይወታቸውን በማጣታቸው የተሰማቸውን ጥልቅ ሐዘን ገልጸዋል። እንከታተል።
እንግዲህ በተለምዶ ቆሼ ተብሎ በሚጠራው አካባቢ በደረሰው ድንገተኛ አደጋ ሕይወታቸውን ላጡት ዜጎቻችን የተሰማኝን ጥልቅ ሐዘን በራሴና በመላው የሀገራችን ሕዝቦች ስም እየገለጽኩ ለተጎጂ ቤተሰቦችም መጽናናትን እመኛለሁ። ዜጎቻችን እንኳንስና ይህን ያህል ቁጥር ሕይወት ማለፍ ቀርቶ የአንድም ሰው ሕይወት በዚህ አይነት ሁኔታ ማለፍ የለበትም እና የከተማው አስተዳደርም እዛ አካባቢ ያሉትን በተለይ ሕይወታቸው ኑሯቸው አስጊ ደረጃ ላይ ያሉትን ዜጎች እንክብካቤ በማድረግና ትንሽ የተረጋጋ ኑሮ የሚኖሩበት አካባቢ ለመውሰድም ቃል ገብቷል። ይህንን ሁላችንም ኢትዮጵያውያን የምንችለውን ያህል እርዳታ ብናደርግላቸው ለተጎጂ ወገኖች ይሄ የዜግነት ግዳጃችን ነው።
ተመልካቾቻችን፣ ዛሬ 9 ሰዓት ላይ አስከሬናቸው የተገኙትን ዛሬ እንግዲህ የቀብር ስነ ስርዓት በተለያዩ ቤተ እምነቶች የሚካሄድ መሆኑን እንገልጻለን። ኢትዮጵያ ከሌሎች የአፍሪካ ሀገራት በተሻለ መልኩ በግብርና ኤክስቴንሽን አገልግሎት ውጤት ማስመዝገቧ ተገለጸ። የእርሻና ተፈጥሮ ሀብት ሚኒስቴር ዘርፉን ይበልጥ ለማጠናከር በሀገሪቱ ለአርብቶ አደርና ለከፊል አርብቶ አደሩ ማህበረሰብ የግንዛቤ ማስጨበጫ ትምህርት እንደሚያስፈልግ ገልጿል። መለስ አምዴ ተጨማሪ አለው።
በኢትዮጵያ ግብርናውን ውጤታማ እያደረጉ ከሚገኙ ተግባራት መካከል ለአርሶ አደሮች የግንዛቤ ማስጨበጫ ትምህርት በመስጠት ከቴክኖሎጂው ጋር የማስተሳሰር ስራ ዋነኛው ነው። መንግስት ለሚያከናውነው ለዚህ ተግባር ደግሞ ሳሳካዋ አፍሪካ ድጋፍ ያደርጋል። ተቋሙ በተለይ ከሰሃራ በታች ያሉ የአፍሪካ ሀገራት ባለ አነስተኛ ማሳ አርሶ አደር ውጤታማ እንዲሆኑ ለሚያከናውኑት የኤክስቴንሽን አገልግሎት የሚያደርገው ድጋፍ በዋናነት ይጠቀሳል። ኢትዮጵያም ከአፍሪካ ሀገራት በተሻለ 9 ከፍተኛ የትምህርት ተቋማትን ከድርጅቱ ጋር በማስተሳሰር የምታደርገው የኤክስቴንሽን አገልግሎት የተሻለ ውጤት ማስመዝገቧን ሳሳካዋ አፍሪካ ገልጸዋል። የሳሳካዋ አፍሪካ ማህበርና የገንዘብ ለጋሽ ድርጅቱ የቦርድ ሰብሳቢ ፕሮፌሰር ሩት ኦኒያንጎ ይህንኑ ያረጋግጣሉ።
Ethiopia has a big public extension system, which unlike other African countries.
ኢትዮጵያ ከሌሎች የአፍሪካ ሀገራት በተለየ ትልቅ የኢኮኖሚ ኤክስቴንሽን አላት። በቁጥርም ሲታይ ከቻይና በመቀጠል በኤክስቴንሽን አገልግሎት ሁለተኛው ሀገር ናት። በተለይም ሌሎች የአፍሪካ ሀገራት ኢኮኖሚያቸው እየዋዠቀ በሚገኝበት ሰዓት ኢትዮጵያ የተሻለ ለውጥ እያስመዘገበች ትገኛለች። ይህ ደግሞ ሊሆን የቻለው ሀገሪቱ ለግብርናው ዘርፍ የምትሰጠው ኤክስቴንሽን አገልግሎት ነው።
በኢትዮጵያ የግብርናውን ዘርፍ ለማዘመን ለአርብቶ አደሩና ለከፊል አርብቶ አደሩ ማህበረሰብ የግንዛቤ ማስጨበጫ ትምህርት በመስጠት የበለጠ ውጤት ማምጣት እንደሚቻልም ተገልጿል።
Like most sub-Saharan Africa, Ethiopia recognizes agriculture as its engine of economic growth.
እንደ ሌሎች ከሰሃራ በታች ያሉ ሀገራት ኢትዮጵያም የኢኮኖሚዋ የጀርባ አጥንት ለሆነው ግብርና ትኩረት በመስጠት እየሰራች ትገኛለች። ይህንንም ውጤታማ ለማድረግ ዘርፉን ወደ ተሻለ ደረጃ ማምጣት ያስፈልጋል። ለዚህ ደግሞ ዋነኛው አማራጭ በተለይም ለአርብቶ አደሩና ከፊል አርብቶ አደሩ ማህበረሰብ የግንዛቤ ማስጨበጫ በመስጠት በዘርፉ እውቀታቸውንና ክህሎታቸውን እንዲያዳብሩ በማድረግ የተሻለ ለውጥ ማምጣት ይቻላል።
አባል ሀገራቱም ላለፉት 25 ዓመታት በዘርፉ የተገኘውን የየሀገራቸውን ተሞክሮ አቅርበዋል።
የጅግጅጋ ዩኒቨርሲቲ በኢትዮጵያ ሶማሌ ክልል አንዳንድ አካባቢዎች በተከሰተው ድርቅ ለችግር ለተጋለጡ የህብረተሰብ ክፍሎች 8.6 ሚሊዮን ብር ድጋፍ አደረገ። ዩኒቨርሲቲው የሰውና የእንስሳት የጤና ባለሙያዎችን ያካተተ ቡድን ወደ ስፍራው በመላክ ድጋፍ ማድረግ ጀምሯል። ይመራደም ተጨማሪ አለው።
በኢትዮጵያ ሶማሌ ክልል ከአየር ንብረት ለውጥ ጋር ተያይዞ የተከሰተው ድርቅ በሰውና በእንስሳት ላይ የከፋ ጉዳት እንዳያደርስ የክልሉና የፌዴራል መንግስት በድርቁ ለተጋለጡ የህብረተሰብ ክፍሎች የተለያዩ ድጋፎችን እያደረጉ ይገኛል።
በክልሉ የሚገኘው የጅግጅጋ ዩኒቨርሲቲም በኢትዮጵያ ሶማሌ ክልል ድርቅ በተከሰተባቸው የዶሎ፣ ጀረርና ቆራሄ ዞኖች ለህብረተሰቡ ድጋፍ የሚያደርጉ 77 የሰውና የእንስሳት ጤና ባለሙያዎችን ያካተተ ሶስት የሕክምና ቡድኖችንና መድኃኒቶችን ወደ ስፍራው በመላክ ድጋፍ ማድረግ ጀምረዋል።
ዩኒቨርሲቲው እያደረገ ያለው እንግዲህ የከብት ሕክምናውንም የሰው ሕክምናውንም በተቻለ መጠን እርዳታ ማድረግ ጀምረዋል። የመጀመሪያው ሶስት team ወደ ዶሎ ዞን ወጥተዋል። ስለዚህ እነዚህ ሶስቱ ዞን በየቀኑ ከ1000 ያላነሱ እንስሳቶችን እያከሙ ነው ያሉት። የራሳቸውን የተሟላ መድኃኒትም ዩኒቨርሲቲው ገዝቶላቸው የራሳቸውን መኪና ይዞ ራሳቸውን ችሎ ከክልል መንግስት ጋር coordinate አድርጎ team ኡ እንዲሰራ መሬት ወርዶ አድርገናል።
የዩኒቨርሲቲው ፕሬዝዳንት እንደተናገሩት ዩኒቨርሲቲው ለድርቁ መንግስት እየሰጠ የሚገኘውን ምላሽ ለማገዝ በክልሉ በድርቅ ለተጋለጡ የህብረተሰብ ክፍሎች የ5 ሚሊዮን ጥሬ ገንዘብ፣ የሰውና የእንስሳት ሕክምና መድኃኒትን ጨምሮ 8.6 ሚሊዮን ብር ድጋፍ አድርጓል። ዩኒቨርሲቲው ድርቅ በአርብቶ አደሩና ከፊል አርብቶ አደሩ ላይ የሚያስከትለውን ጉዳት በዘላቂነት ለመፍታት እያከናወነ የሚገኘውን የጥናትና ምርምር ስራዎች አጠናክሮ እንደሚቀጥልም ተገልጿል።
በተደጋጋሚ የአየር ንብረት ለውጥ ሲመጣ የሚመጣውን ድርቅ ለመታደግ ከብት ሕክምናም ጀምሮ ለአርብቶ አደሩ lifestyle የሚመች research ኦች ከትልልቅ ዩኒቨርሲቲዎች ጋር partner አድርገን ይሄንን ነገር መሬት ላይ አውርዶ በደንብ ለመስራት ትልቅ ድጋፍ ይፈልጋል። ያንን ደግሞ ባለፈው ሳምንታት ይህንኑ በመገንዘብ ከአምስት ትላልቅ የህንድ ዩኒቨርሲቲዎች ጋር partner ለመፍጠር እየተነጋገርን ያለ ነው። እነሱ ፍላጎታቸውን አሳይተዋል።
የቆራሄ ዞን ነዋሪዎችም ዩኒቨርሲቲው ለህብረተሰቡ እየሰጠ የሚገኘው ድጋፍ ከድርቁ ጋር ተያይዞ የሚከሰቱ ችግሮችን እንደፈታላቸው ተናግረዋል።
Wanaagsan oo jaamacadda ka soo baxday.
የዩኒቨርሲቲው የሕክምና ቡድን ጥሩ የሕክምና አገልግሎት እየሰጠን ነው። ወደዚህ ጤና ጣቢያ በአምቡላንስ ያመጡኝም የዩኒቨርሲቲው የሕክምና ባለሙያዎች ናቸው። በዚህም ድርቁ የጤና ችግር እንዳያስከትልብን በቂ የሕክምና ድጋፍ እያደረጉልን ነው።
በቀበሌያችን ከጅግጅጋ ዩኒቨርሲቲ የመጡ የሕክምና ባለሙያዎች የተለያዩ የሕክምና ድጋፍ እያደረጉልን ይገኛል። ድርቁ ጉዳት እንዳያደርስብን መንግስት እያደረገ ለሚገኘው ድጋፍ ምስጋና እናቀርባለን።
የዩኒቨርሲቲው የሰውና የእንስሳት ሕክምና ባለሙያዎች ቡድን የሚሰጡት የሕክምና ድጋፍ ለ2 ወራት የሚቆይ ሲሆን መንግስት ከሚያደርገው ድጋፍ በተጨማሪ የህብረተሰቡ ተሳትፎ ሊጠነክር እንደሚገባ መገለጹን የክልሉ ብዙኃን መገናኛ ኤጀንሲ ዘግቧል።
ሩሲያ ከኢትዮጵያ ጋር ያላትን ትብብር ማጠናከር እንደምትፈልግ ገለጸች። ስድስተኛው የኢትዮ ሩሲያ ምክክር መድረክ በአዲስ አበባ እየተካሄደ ነው። እየሞገስ ተጨማሪ አለው።
የኢትዮጵያና የሩሲያ የሁለትዮሽ የትብብር ግንኙነት ዘመናትን የተሻገረ ነው። ኪነ ጥበብ፣ ባህልና ትምህርት ሀገራቱ ከሚተባበሩባቸው ዘርፎች የሚጠቀሱ ናቸው። ያላቸውን ግንኙነት ለማጠናከር በማለም በየዓመቱ የኢትዮ ሩሲያ የምጣኔ ሀብት፣ የሳይንስ፣ የቴክኒክና የንግድ ምክክር መድረክ ይካሄዳል። ዘንድሮም ለስድስተኛ ጊዜ በአዲስ አበባ ይኸው መድረክ እየተካሄደ ይገኛል። የካቢኔ ጉዳዮች ሚኒስትሩ አቶ አለማየሁ ተገኑ ሩሲያና ኢትዮጵያ ለረጅም ጊዜ የቆየ ወዳጅነታቸውን ለማጠናከር እየሰሩ ነው ብለዋል።
Ethiopia is ready to take concrete steps.
ኢትዮጵያ ጠንካራ የሆኑ ደረጃዎችን በማለፍና ያላትን ሁሉ መንገድ በመጠቀም ከሩሲያ ጋር በትምህርት፣ በሳይንስ፣ ቴክኖሎጂ፣ ባህል፣ ቱሪዝም፣ ኃይል፣ ማዕድንና ሌሎች ዘርፎች ላይ ያላትን ግንኙነት ለማጠናከር ዝግጁ ነች።
የሩሲያ የተፈጥሮ ሀብትና የአካባቢ ጥበቃ ሚኒስትር ዴኤታ አቪጄኒ ኬሌቭ ሀገራቸውን ኢትዮጵያ በተለያዩ ዘርፎች እየሰሩ ይገኛሉ ብለዋል።
ከኢትዮጵያ ጋር ያለንን ግንኙነት ለማጠናከር እንፈልጋለን። በተለይም በሳይንስና ቴክኖሎጂ ዘርፎች ያሉንን ግንኙነቶች ማጠናከር እንፈልጋለን።
አቪጂኒ ኢትዮጵያና ሩሲያ ያላቸውን የትብብር ግንኙነት የበለጠ ለማጠናከር ከአዲስ አበባ ሩሲያ የቀጥታ አየር በረራ ሊኖር ይገባልን ብለዋል። ለዚህም አገራቸው ሩሲያ አስፈላጊውን ሁሉ እንደምታደርግ ገልጿል። ስድስተኛው የኢትዮጵያና የሩሲያ የምክክር መድረክ ለ3 ቀናት የሚቆይ ነው።
የሰመራ ከተማ የጋራ መኖሪያ ቤት ነዋሪዎች ከመጸዳጃ ቤት በሚወጣ ፍሳሽ መቸገራቸውን ገለጹ። ነዋሪዎቹ ችግሩ እንዲፈታ በተደጋጋሚ ቢጠይቁም ምላሽ አለማግኘታቸውን ተናግረዋል። የነዋሪዎቹን ጥያቄ ለመፍታት በአንድ ሳምንት ውስጥ ስራ እንደሚጀምር የክልሉ የከተማ ልማት ቤቶችና ኮንስትራክሽን ቢሮ ገልጿል። ተስፋዬ ለሜሳ ተጨማሪ አለው።
በአፋር ክልል ሰመራ ከተማ የሚገኘውን የጋራ መኖሪያ ቤቶች የጽዳት ሁኔታ ለመመልከት በተንቀሳቀስንበት ወቅት ግቢው ፍጹም ለመኖሪያነት በሚከብድ ሁኔታ ላይ መሆኑን ታዝበናል። የጋራ መኖሪያ ቤቶቹ ለጤና እክል በሚያስከትሉ የቆሸሹ ፕላስቲክና ፌስታል ተጥለው እንዲሁም የሽንት ቤት ቱቦዎች ፈንድተው ይታያሉ። በዚህ ቆሻሻ ስፍራ እድሜያቸው ከ3 እስከ 10 የሚደርሱ ህጻናት ሲጫወቱም ተመልክተናል። የችግሩን ምክንያት በተመለከተ በጋራ መኖሪያ ቤቶች ውስጥ የሚኖሩ ነዋሪዎች በቆሻሻው ምክንያት በተደጋጋሚ ለበሽታ እየተጋለጡ መሆኑን ተናግረዋል።
ሳምንቴ ነው ታይፎይድ። አሁን ዛሬ ገና ተነሳው። አሁን ገና ከሎጊያ እናንተ ስታገኙኝ ከሎጊያ መጥቼ ነው ከጤና ጣቢያ ወጥቼ ወደ 3 ጊዜ ወደ 2 ጊዜ interview እንደዚህ ሰጥተናል። ማንን ነው የምንጠይቀው ነው? እነሱ እዚህ ከሚመለከተው አካል ማለት ከንቲባው እዚህ ውስጥ ነው የሚኖረው።
ከተማ ልማት ሁልጊዜ እነግራቸዋለን፣ መፍትሄ የለንም፣ መፍትሄ የለንም። በቃ በጣም አስቸገርና ጤናችን ለልጆቻችን በራሱ በሽታ ላይ ናቸው።
በ3 ወሩ እንደገና ስንት ገንዘብ ወጥቶበት ምንም መፍትሄ የጠፋለት ነገር ነው። ብጠይቅ ማንም መልስ የሚሰጥህ የለማ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከዓመት በፊት በዚህ ጉዳይ ላይ ዘገባ ሰርቶ የከተማ አስተዳደሩን ችግሩ እንዲፈታ በጠየቀበት ወቅት አስተዳደሩ በቅርብ ጊዜ ውስጥ ችግሩ እንደሚፈታ ቢገልጽም ችግሩ ግን እንደምታዩት እስካሁን አለ።
የአፋር ክልል የከተማ ልማት ቤቶችና ኮንስትራክሽን ቢሮ ምክትል ኃላፊ አቶ ሰይድ አህው ችግሩ ለምን እስካሁን መፍትሄ እንዳላገኘ ጠይቀናቸዋል።
መመታት ያለበት ሽንቱና እንትኑ በጊዜው ባለመወሰዱ ነው። በጊዜው ቢመጣት እንደዛ አይነት ክስተት አይከሰትም ነበር የሚል ድምዳሜ ላይ ስለደረስን በአሁን ሰዓት ጨረታ አውጥተን ሁለት ትልልቅ septic ታንከሮች እንዲጀመሩ በቢሮ በኩል እንደ ዘላቂ መፍትሄ እቅድ የተያዘበት ሁኔታ አለ። ከሳምንት በማይፈጅ ጊዜ site ላይ የሚሰራ አካል ይታያል የሚል ነገር ነው ያለን።
ኢቢሲ ችግሩ መፍትሄ እስኪያገኝ በቀጣይም ዘገባዎችን ይሰራል። ተስፋዬ ለሜሳ፣ አፋር ሰመራ።
የወላይታ ልማት ማህበር የዞኑ የልማት ስራን በመደገፍ የድርሻውን እየተወጣ መሆኑን አስታወቀ። በቀጣይ ግቡን የተሻለ ያግዝለታል የተባለለት የሎተሪ ዕጣም ወጥቷል። አባዲ ወይናይ ዝርዝሩን አዘጋጅቶታል። ጥላሁን ካሳ ያቀርበዋል።
የወላይታ ልማት ማህበር ወልማ በ1993 ዓ.ም. እንደ አዲስ ከተቋቋመ በኋላ በዞኑ የተለያዩ የልማት እንቅስቃሴዎችን እያደረገ ይገኛል። ማህበሩ በዋናነት በሰው ሀብት ልማት፣ በጤና እንዲሁም የተሻለ ኑሮን በዞኑ ለመፍጠር አልሞ የሚሰራ ነው። የወላይታ ቶምቦላ ሎተሪ ደግሞ ማህበሩ የጀመራቸውን የልማት እንቅስቃሴዎች ለማስቀጠል ገቢ ከሚያስገኝባቸው መንገዶች አንዱ ነው። የወላይታ ልማት ማህበር የተለያዩ ችግሮችን በመፍታት የተሻለ ደረጃ ላይ እንደሚገኝ የማህበሩ ቦርድ አባል አቶ አማኑኤል አብርሃም በወላይታ ቶምቦላ የዕጣ አወጣጥ ስነ ስርዓት ላይ ተናግሯል።
ከሌሎች ከፍተኛ ጫና ከሚፈጥሩ የልማት የመልካም አስተዳደር ችግሮች ሁሉ ተቋቁሞ እነዛን እየፈታ ህዝቡን ከጎኑ እያሰለፈ ይህንን የምንጠብቀውን ለውጥ ለማምጣት ሌት ተቀን በመረባረቡ የመጣ ለውጥ ስለሆነ የዞን፣ የወረዳ፣ የቀበሌ አመራሮች ላቅ ያለ ምስጋና ይገባቸዋል።
የወላይታ ልማት ማህበር ዋና ዳይሬክተር አቶ አልታየ አየለ ከቶምቦላ የሚገኘው ገቢ ለትምህርት መስክና መሰል ተግባራት የሚውል ነው ብለዋል።
ልማት ማህበሩ በአሁኑ ጊዜ 4500 በላይ የሚሆኑ ልጆቹን እያስተማረ ነው ያለው። የተለያዩ መንግስት ተቋም ላይ በልማት ማህበሩ በራሱ እጅም ያሉ ልጆች አሉ። ትምህርት እድሜ ደርሶ ያልገቡ ልጆች አሉ። እነዛንም አስገብተን እያስተማርን ነው ያለነው። አቋርጦ ወደ ቤትም የተመለሱ ልጆችንም እንደዚሁ እያደረግን ነው ያለነው። በ higher commission ም እንደዚሁ ልጆች at least የተወሰነ የስንቅ፣ የትራንስፖርት፣ የ stationery ድጋፍ አድርገን የምናስተምራቸው ልጆች አሉ። ለነዚህ የሚውል ነው ገንዘቡ።
በቶምቦላ ሎተሪ 15 ሚሊዮን ብር የተሰበሰበ ሲሆን አንደኛ ለወጣው ዕጣም 35 ኩንታል የሚጭን አይሱዙ የጭነት ተሽከርካሪ ተሸላሚ አድርጓል።
በአምቦ ከተማ የ15 ኪሎ ሜትር የውስጥ ለውስጥ የአስፋልት መንገድ ግንባታ መካሄድ መጀመሩ ለረጅም ጊዜ ሲያነሱ የነበረው የመንገድ ጥያቄ ምላሽ ማግኘቱን የከተማ ነዋሪዎች ተናግረዋል። ነዋሪዎቹ ከመንገድ ግንባታው ጋር ተያይዞ የካሳ ክፍያና የምትክ ቦታ ጥያቄ እንዳላቸውም ተናግረዋል። ለምዕራብ ሸዋ ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘገባ ሙባረክ መሐመድ።
በኦሮሚያ ክልል አምቦ ከተማ በነዋሪዎች በተደጋጋሚ ከሚነሱ የመልካም አስተዳደር ጥያቄዎች መካከል በከተማዋ የውስጥ ለውስጥ መንገዶች አለመሟላት አንዱ ነው። ችግሩን ለመቅረፍም የኦሮሚያ መንገዶች ባለስልጣን በከተማዋ 15 ኪሎ ሜትር የአስፋልት መንገድ ግንባታ በ5.6 ሚሊዮን ብር ማካሄድ ጀምሯል። የከተማ ነዋሪዎችም ለመንገዱ ግንባታ ሲያቀርቡት የነበረው ጥያቄ ምላሽ ማግኘት መጀመሩን ተናግረዋል።
Akka jiraata magaalaa Ambootti.
እንደ አምቦ ከተማ ነዋሪነቴ ከተማ ውስጥ እየተካሄደ ያለው የውስጥ ለውስጥ የአስፓልት መንገድ ግንባታ በጣም አስደስቶኛል። ምክንያቱም ለረጅም ጊዜ ስንጠይቀው የነበረው ችግራችን ነው።
Carraan gaarii arganne.
ጥሩ እድል ነው ያገኘነው። የመንገድ ጥያቄያችን ምላሽ ማግኘት ጀምሯል።
ይሁን እንጂ ከመንገዱ ግንባታ ጋር በተያያዘ የካሳና ምትክ ቦታ ጥያቄ እንዳላቸው ተናግረዋል።
ድልድዩ አካባቢ ብዙ ሱቆች ፈርሰዋል። ብዙ ቤቶችም እንትን ነክተዋል። እነዚህ ሰዎች እቃቸውን ራሱ የሚያስቀምጡበት አጥተዋል።
Waan nu gaafatanillee dafneen kaffalla.
ከመሬታችን ስንነሳ በቂ ካሳ ሊከፈለን ይገባል እና ይሄ ቢታሰብበት።
በዚህም ምክንያት የውስጥ ለውስጥ መንገዶቹ በሚያልፍባቸው መስመሮች ላይ የወሰን ማስከበር ስራዎች በፍጥነት ባለመከናወናቸው የመንገዱ ግንባታ በታቀደለት ጊዜ ማከናወን አለመቻሉንም የመንገዱን ግንባታ የሚያከናውነው አማካሪ ድርጅት አስታውቋል።
ተነሾች almost የድንበር ማስከበር ይባላል። Right of way problem ትልቅ ችግር ነው ያለው እዚህ site ላይ። እንደ ሌላ መንገዶች፣ እንደ highway or እንደ አውራ ጎዳና መንገዶች ክፍት አይደል። ብዙ obstruction ኦች አሉ። የቤቶች መነሳት፣ የ utility ዎች፣ የመብራት፣ የቴሌ፣ የኤልፓ፣ የውሃ እኚህ የመሳሰሉት የ utility የሚነሱ አሉ። እኚህ በአስቸኳይ እንዲነሱልን በየጊዜው እየጠየቅን ነው።
የአምቦ ከተማ አስተዳደርም ከነዋሪዎቹና ከፕሮጀክቱ አማካሪ የሚነሱ የካሳ ክፍያና የወሰን ማስከበር ችግሮችን ለመፍታት እየሰራ እንደሚገኝ አስታውቋል።
Eessa dhaqa uummanni kun? Akkamitti ilaaluu qabna? Akkamitti hiikuu qabna?
ከካሳ ክፍያና ምትክ ቦታ ጥያቄን ለመፍታት የከተማ አስተዳደሩ አስፈላጊውን ስራ እየሰራ ነው። የክልሉ መንግስትንም በጉዳዩ ላይ ድጋፍ ጠይቀናል።